ሰላም ጤና ይስጥልን። የተለያዩ መረጃዎችን በዚህ ሰዓት ይዘንላችሁ ቀርበናል። በመላ ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ መሆኑ ተሰምቷል። በሌላ ዜና የመንግስት ሰራተኞችን ደሞዝ በተመለከተ አዲስ መረጃ በዛሬው ዕለት ልናጋራችሁ ይዘን ቀርበናል። ሌላኛው መረጃችን የኢትዮጵያ መንግስት ያልተጠበቀ ጥሪ ለዓለሙ ማህበረሰብ አጋርቷል። በቀጣይ ደግሞ ኢትዮጵያዊ አትሌት ያወጣው ሚስጥር ይፋ ተደርጓል። ሁሉንም ታደምጡታላችሁ። በመጨረሻም የግብፅ ሴራ ተጋልጧል። የኢትዮጵያ ህዳሴን ግድብ ለመምታት የገዛችው የጦር አውሮፕላንም ይፋ ተደርጓል። እንነግራችኋለን። እነዚህን ሌሎች መረጃዎችን አብራችሁ ቆዩ ትሰማላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። ሰላም ጤና ይስጥልን። በዛሬው ዕለት የተመራረጡና አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመላው ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ መሆኑ ተሰምቷል። ክልሎችና የከተማ አስተዳደሮችን ጨምሮ በመላ ሀገሪቱ ወጥ የሆነ የህዝብ ትራንስፖርት አገልግሎት ታሪፍ ተግባራዊ ሊደረግ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ተናግረዋል። ተሽከርካሪዎች ከአንዱ ክልል ወደ ሌላኛው ክልል ሲንቀሳቀሱም የተለያዩ ታሪፍ እንደሚጠቀሙ በሚኒስቴር የትራንስፖርት አገልግሎትና ቁጥጥር ዘርፍ ኃላፊ አቶ አሰፋ ተናግረዋል። በአዲስ አበባና ሸገር ከተማ እንኳን የነበረውን ታሪፍ ተመሳሳይ እንዳልነበረ የገለጹም ሲሆን ላብነትም ከመገናኛ ወደ ጣፎ ሲሄዱና ከጣፎ ወደ መገናኛ ሲመጡ ይለያይ እንደነበረም አንስተዋል። የታሪፍ ወጥነት አለመኖሩ የአስተዳደር ጉዳዮችን ጨምሮ በርካታ ችግሮችን ያስከትል እንደነበር የተናገሩት አማካሪው በመላ ሀገሪቱ ወጥ የሆነ ታሪፍ እንዲኖር ለማድረግ ሲሰራበት መቆየቱን ገልጸዋል። በዚህም መሰረት ከክልሎች ጋር ውይይት በማድረግ ቅድመ ዝግጅት ስራዎች መጀመራቸውንም ነው የገለጹት። አጠቃላይ ታሪፍ ከነዳጅ በተጨማሪ የተሽከርካሪዎችን ደህንነት፣ የሹፌርና የረዳት ደመወዝ እንዲሁም የገበያ ሁኔታውን በተመለከተም ጥናት እየተካሄደበት እንደነበር የገለጹም ሲሆን ታሪፍ የሚወጣው ይህ ሁሉ ግምት ውስጥ ገብቶም ነው ብለዋል። በዚህም መሰረት በቅርብ ጊዜ ውስጥ ተግባራዊ እንደሚደረግ ነው የገለጹት። አማካሪው አክለውም የታሪፍ ክፍያው በተለይም በበዓላት ወቅት እንደሚጨምሩ አንስተው በቀጣይ የሚከበሩ የመስቀልና የኢሬቻ በዓላትን አስመልክቶ ከተቀመጠው በላይ የታሪፍ ክፍያ እንዳይኖር ለማድረግ እንደሚሰራም አሳስበዋል። ወደ ቀጣዩ መረጃችን ስናመራ የኢትዮጵያ መንግስት የደሞዝ ጭማሪውን አላራዘምኩም አለ። ከያዝነው መስከረም ወር ጀምሮ ለመንግስት ሰራተኞች ይፋ የተደረገው የደሞዝ ማሻሻያም አልተራዘመም። ከመስከረም ወር ጀምሮም ታሳቢ የተደረገ የደሞዝ ክፍያ ይፈጸማል ሲል ተገልጿል። ተራዝሟል የሚለው መረጃ ከየት እንደመጣ አናውቅም። መረጃው ለሕዝብ ይፋ ከተደረገ ጀምሮ ከመስከረም የሚጀምረው የደሞዝ ጭማሪም ለማስፈጸም ስራ ስንሰራም ቆይተናል ሲሉ የሲቪል ሰርቪስ ኮሚሽን ባልደረባ ተናግረዋል። በዚህም አዲስ የደሞዝ ማሻሻያ መሰረት ዝቅተኛውን የመንግስት ሰራተኛ ደሞዝ ከብር 4760 ብር ወደ 6000 እንዲያድግ መደረጉም ይታወሳል። በተጨማሪም ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ብር ወደ 39000 ብር እንዲሁም የዲግሪ ተመራቂ መነሻ ደሞዝም ከብር 6940 ብር ወደ 11500 መደረጉም በወቅቱም ይፋ ተደርጎ ነበር። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ተብሏል። ወደ ቀጣዩ አመራን። ከዛሬ መስከረም 12 ቀን 2018 ዓ ም ጀምሮ ታላቁ የኢትዮጵያ ህዳሴ ግድብ ለጎብኚዎች ክፍት እንደሆነ ተሰምቷል። የህዳሴ ግድብ ለመጎብኘትም ምዝገባ ከዛሬ ጀምሮ ማድረግ ይቻላልም ነው የተባለው። ለጉብኝት ጉዞ የሚደረገው በኢትዮጵያ አየር መንገድ ብቻ በኩል እንደሆነም ተነግሯል። ለጉብኝት መሄድ የሚቻለውም ከ50 ሰው ጀምሮ እንደሆነም የተሰማ ሲሆን ጉዞ ማድረግ የሚቻለው ደርሶ መልስ እንደሆነም የቱሪዝም ሚኒስትሯ ሰላማዊት ካሳ ተናግረዋል። በዚህም የታላቁ ህዳሴ ግድብ መጎብኘት የሚፈልጉም ከዛሬ ጀምሮ በኢትዮጵያ አየር መንገድ በኩል ትኬት ቢሮዎች በመሄድ መመዝገብ ትችላላችሁ ነው የተባለው። ከግለሰቦች በተጨማሪም ተቋማት፣ የተለያዩ ጥናት አድራጊዎች፣ ተመራማሪዎች እንዲሁም ጉብኝት ማድረግ እንደሚችሉ ሚኒስትሯ የገለጹም ሲሆን አሁን ላይ የኢትዮጵያ ህዳሴ ግድቡን መጎብኘት የሚቻለው በኢትዮጵያ አየር መንገድ በኩል ብቻም እንደሆነም ተናግረው ለዚሁም ሲባል በሳምንት 2 ቀን ብቻ በረራ እንደሚኖር ተሰምቷል። በሌላ ዜና ኢትዮጵያ ያልተጠበቀ ጥሪ ለዓለም ማቅረቧን የተሰማው የኢትዮጵያ መንግስት ኢትዮጵያ የዓለም አትሌቲክስ ሻምፒዮናን ለማስተናገድ ጥሪ ማቅረቧ ተሰምቷል። ኢትዮጵያ የዓለም አትሌቲክስ ሻምፒዮና 2029 ወይም 2031 ለማዘጋጀት ለዓለም አትሌቲክስ ጥሪ አቅርባለች። ሻምፒዮናውን ለማዘጋጀት ፍላጎት ላላቸው ሀገራት በቶኪዮ በተዘጋጀው የ observer መርሃ ግብር ላይ ከመንግስትና ከፌዴሬሽኑ የተውጣጡ አመራሮች የተካፈሉም ሲሆን ልምድና ተሞክሮ ቀርቦ ውይይት ተደርጎበታል። መንግስት ለአትሌቲክሱ ዘርፍ ልዩ ትኩረት በመስጠት አስፈላጊውን ግብዓቶች በማሟላት፣ የስፖርት ማዘውተሪያ ስፍራ ችግሮችን በመቅረፍና በቂ ስታዲየሞችን በመገንባት የዓለም አትሌቲክስ ሻምፒዮና ለማስተናገድ የሚያስችል አቅም መፈጠሩን የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታው ክቡር አቶ መከዩ መሐመድ ተናግረዋል። ሚኒስትሩ አክለውም አትሌቲክሱ ላይ ሰፊ ስራ በመስራት ወደ ነበረው ከፍታና መነቃቃት ማድረስ እንደሚገባም አንስተዋል። ይህ በእንዲህ እንዳለ መንግስት ጥሪውን ባስተላለፈ ማግስት ደግሞ ኢትዮጵያውያንን ያሳዘነ ድርጊትም ተከስቷል። ኢትዮጵያ በቶኪዮ የዓለም አትሌቲክስ ሻምፒዮና ከ34 ዓመታት በኋላ ለመጀመሪያ ጊዜ ያለ ወርቅ ሜዳሊያ ማጠናቀቋን ተከትሎ የኦሎምፒክ ሻምፒዮናው አትሌት ሰለሞን ባረጋ ለውድቀቱ ዋነኛ ምክንያት የነበረውን የውስጥ ችግር በዝርዝር ለዓለም ሚዲያዎች አጋልጧል። ታዲያ ሰለሞን ከኢትዮ ራነርስ ጋር ባደረገው ቃለ መጠይቅም በቡድኑ ውስጥ የነበረው አብሮ አለመስራትና የዝግጅት ክፍተቶች ለውጤቱ መጥፋት ዋነኛ መንስኤ መሆናቸውን ነው በምሬት የተናገረው። ትልቁ ችግራችንና የውጤት መጥፋት ምክንያቱ ደግሞ አብሮ አለመስራታችን ነው ያለው ሰለሞን በ10,000 ሜትር ውድድር ላይ ከበሪሁ አረጋዊና ከዮሚፍ ቀጀልቻ ጋር የነበራቸውን ግንኙነት ሲገልጽም ሶስታችንም ሶስት ሀገር ሆነን ነው የሄድነውም ብሏል። አንተዋወቁን፣ አያውቁኝም፣ አላውቃቸውም፣ በውድድሩም ስንገባም አልተነጋገርንም ሲል በግልጽ ተናግሯል። ይህም በቡድን መሮጥ በሚጠይቅ የረጅም ርቀት ውድድር ላይ አትሌቶቹ ምንም አይነት የጋራ ስልት እንዳልነበራቸውም ያሳያል። ሰለሞን የፌዴሬሽኑን የዝግጅት ሂደትን በጽኑ ተችቷል። ሆቴል መግባታችን ትልቁ ዓላማው አብሮ ለመስራት ነው ያለው አትሌቱም፣ ነገር ግን አሰልጣኞቻችን ከእነሱ ጋር እንዳልነበሩና የጋራ የልምምድ እቅድ እንዳልነበራቸውም ገልጿል። አትሌቱ አክሎ ቶኪዮ ሆነን training በራሳችን እንደፈለግን ነው የምንወጣው፣ ማንም የሚያዝ ማንም የሚከታተል የለም በማለት በሻምፒዮናው ወቅት እንኳን የነበረውን የቁጥጥር መላላት ነው ያጋለጸው። አትሌቶቹ በቀደሙ ውድድሮች ለምሳሌ ኦሎምፒክ ይቀርብባቸው የነበረውን ትችት በመስጋት በውድድር ወቅትም ውሳኔ ለመውሰድ እንደተቸገሩ ሰለሞን ተናግሯል። ትናንት የተወቀስንበትን እናውቃለን። ያንን እያሰብክ ገብተህ እንደገና ስህተት እሰራለሁ ብለህ ትጠነቀቃለህም ብሏል። ሰለሞን በቀጣይ ሀገሩን ወክሎ ሲሮጥ ነገሮች ካልተስተካከሉ በቀር በዚህ መልኩ እንደማይቀጥል ጠንከር ያለ መልእክትም አስተላልፏል። የአትሌት ሰለሞን ቃለመጠይቅ ደግሞ የኢትዮጵያ አትሌቲክስ ውድድር ከግለሰብ አትሌቶች ብቃት በላይ የሆነ የቡድን ስራ፣ የዝግጅትና የአመራር ችግሮች ውጤት መሆኑን ያጋለጠም ነው። ፌዴሬሽኑ በቀጣይ እነዚህን መሰረታዊ ችግሮች ለመፍታት ምን አይነት እርምጃ ይወስዳል የሚለው ደግሞ በጉጉት በኢትዮጵያውያን ዘንድ የሚጠበቅ ነው። ወደ መጨረሻው መረጃችን ስናምራ ደግሞ የግብፅ ሴራ መጋለጡ ተሰምቷል። የአባይ ግድብ ለመምታት የገዛችው የጦር አውሮፕላንም እንደነበረ ተነገረ። ግብጾች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የዓለም ሀገራት ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ያክል ስብሰባዎችን አካሂደው እንደነበረ በአባይና በኢትዮጵያ ጉዳይ በተለያዩ መድረኮች ሲሟገቱ የሚታወቁት የታሪክ ምሁርና ተመራማሪ ፕሮፌሰር አደም ካሚል ገልጸዋል። ግብፅ ግድቡን ለመምታት ራፋል የተባለ የጦር አውሮፕላንም ገዝታ እንደነበረ ፕሮፌሰሩ ተናግረዋል። ከበኩር ጋዜጣ ጋር የመስከረም 12 ቀን 2018 ዓ.ም. እትም እንግዳ አምድ ጋር ቆይታ ያደረጉት የታሪክ ምሁሩና ተመራማሪው ከጥንት ጀምሮም የግብፅ መሪዎች የኢትዮጵያን ጠንካራ እንዳትሆን እንዲሁም አንድነት እንዳይኖራት ያላደረጉት ጥረት ያልፈጸሙት ሴራ የለም ብለዋል። በተለይም ከአባይ ወንዝ ጋር በተያያዘ ከገማል አብደላ ናስር እስከ አንዋር ሳዳት፣ ከመሐመድ ሙርሲ እስከ አብዱልፈታህ አልሲሲ ኢትዮጵያ በአባይ ወንዝ ላይ ግድብ እንዳትሰራም ኢትዮጵያን እናጠፋለን የሚል ዛቻ እስከ መሰንዘር የደረሰ እንደነበርም አመላክተዋል። በዚህም ግብጾች በህዳሴው ግድብ ዙሪያ የዓለም ሀገራት ከጎናቸውን ለማሰለፍ እና በኢትዮጵያ ላይ እርምጃ ለመውሰድ 560 ጊዜ ስብሰባዎችን አድርገዋል ነው ያሉት። 1850 ጊዜም በኢትዮጵያ ግድብ ላይ ሴራን የሚጠነስሱ ሴሚናሮችን አካሂደዋል ነው የተባለው። የዕለቱን መረጃ በዚህ ጨረስን። መልካም ጊዜ።